Guys, welcome to this channel። አላዛር እባላለሁ። ይህ የ Java tutorial ኣችን የመጀመሪያው ቪዲዮ ነው የሚሆነው። ለመጀመሪያ ያክል ትንሽ concept ኦችን እኔ basic concept ኦችን፣ Java develop የተደረገው በ Sun Microsystem በ1991 ነው። ለየት የሚያደርገው ነገሮች አሉ። Java ን ለየት የሚያደርጋቸው feature ኦች አንደኛው የመጀመሪያው simple መሆኑ ነው። ከ Java በጣም simplest language ነው። ከ C ም ከ C++ ም ከሁሉም language ኦች በጣም simplest ሆኖ የተሰራ language ነው ማለት ነው። ሁለተኛው object oriented መሆኑ ነው። Object oriented ስንል ሁሉም object ለመባል፣ አንድ ነገር object ነው ለመባል ሁለት ነገሮችን ማሟላት አለበት። State እና behavior የሚባል ነገር አለ። State የምንለው just የምናየው ነገር or ደግሞ ያን ነገር ሊገልጽልን የሚችል ነገር ማለት ነው። አንድ ነገር ሊገልጸው የሚችል፣ አሁን ለምሳሌ ውሻ ብንል ውሻን ለመግለጽ አራት እግር አለው፣ አይን አለው፣ አፍንጫ አለው። እነዚህ ነገሮች አይተን ልንገልጽበት የምንችላቸው ነገሮች ናቸው። ምን ይባላል? State ይባላል። Behavior የምንለው ደግሞ አሁን ለምሳሌ ይጮሃል፣ ይሮጣል፣ እንደኛ አይነት ውሻ ከሆነ ደግሞ ይንከባለላል። እነዚህ ነገሮች ምንድን ናቸው? Behavior ኡን የሚገልጹት ናቸው። በ programming ደግሞ state የምንለው ምንድን ናቸው? Variable ኦች ናቸው። Variable ኦችን state ብለን እንገልጻቸዋለን። በ C++ ም በሁሉም በ object oriented programming ላይ state የምንላቸው variable ኦችን ነው። Behavior የምንለው ደግሞ በ C++ እና በ other language ኦች function ብለን የምንጠራው or ደግሞ በ Java method የምንለው part ይሆናል ማለት ነው። ይሄ ምንን ይገልጽልናል? Behavior ኡን ለመስራት ያገለግለናል ማለት ነው የፕሮግራሙን። Robust የምንለው part አለ። ሶስተኛው robust ነው ስንል Java ፕሮግራም በየትኛውም time እና በየትኛውም ጊዜ የሰራነው ፕሮግራም run ሊያደርግልን ይችላል ማለት ነው። በየትኛውም time አይገድበውም ማለት ነው። ስለዚህ robust ነው፣ ጤናማ ነው እንላለን ማለት ነው። አራተኛው multithread መሆኑ ነው። Multithread ነው ስንል ምንድን ነው? ከአንድ በላይ የሆኑ process ኦችን እኩል ማስኬድ ይችላል ማለት ነው። Let's say መኪና game ነው እንበል። መኪና game ላይ ስንጫወት የመጀመሪያው መኪናዋ ወደፊት ስትሄድ ይታያል፣ መንገዱ ወደኋላ ሲሄድ ይታያል፣ ድምፅ አለው። እነኚህ ሶስት process ኦችን እኩል በ real life ላይ እንዳለ እኩል አስመስሎ እንዲታይ የሚያደርገው multithreaded እንለዋለን ማለት ነው። ይሄ ምንድን ነው? Real life ላይ ያሉ ፕሮግራሞችን ለመስራት ያገለግለናል ማለት ነው። Architecture neutral የምንለው ነገር ደግሞ Java platform independent ነው ማለት ነው። ይሄ ማለት platform independent ነው ማለት በ Window ላይ የሰራነው ፕሮግራም Linux ላይ ሄዶ ይሰራል፣ Mac ላይ ሄዶ ይሰራል፣ ሌሎች operating system ኦች ላይ ሄዶ መስራት ይችላል ማለት ነው። ይሄ ምንድን ነው? Platform independent or ደግሞ architecture neutral ያደርገዋል ማለት ነው። ይሄ achieve የሚደረገው በምንድን ነው? JVM or ደግሞ Java Virtual Machine በምንለው ነገር ነው። Java Virtual Machine ምን ያደርገዋል? በ process ውስጥ ይሆንና interpret ያደርገዋል። Byte code የሚባል አለ። Byte code ኡን ወደ ምን ይቀይረዋል? ወደ machine code ለመቀየር JVM አለ ማለት ነው። ስድስተኛ interpreted and high performance የምንለው ነገር ነው። Interpreted and high performance የምንለው ነገር ምንድን ነው? Java ን ምን ይሆናል? ወደ byte code ይቀየራል። ወደ byte code ከተቀየረ በኋላ ያ byte code ወደ machine code ለመቀየር ብዙ አይፈጅም። በቀላሉ ወደ machine code ይቀየራል። በምን? በ Java Virtual Machine። So high performance እንዲኖረው ያደርግልናል ማለት ነው። ሌላኛው ትንሽ concept ኦች አሉ። በጣም ዩኒቨርሲቲ ላይ question ላይ የማያቸው ጥያቄዎች ናቸው። Abstraction ምንድን ነው? Abstraction ማለት unwanted የሆኑትን ነገር፣ አላስፈላጊ የሆኑትን ነገር መደበቅና only important የሆኑትን ነገሮች ማሳየት ማለት ነው። አሁን ለምሳሌ መኪና ሹፌር አለ እንበል፣ መሪውን ያያል፣ ፍሬኑን ያያል፣ ማርሽ ያያል። እነዚህ ነገሮች ከፊት ለፊት የሚያያቸው ነገሮች ናቸው። But ከስር ገብቶ gear ኦቹ እንዴት እንደሚሽከረከሩ፣ የትኛው የትኛው እንደሚሆን አያይም። እነዛ unwanted ነገር ናቸው ለሹፌር መኪና ለመንዳት። So unwanted የሆኑትን ነገር cover እናደርጋለን ማለት ነው። በ Java ም በ programming ም ላይ wanted የሆኑትን ነገሮች ብቻ እንዲታይ አድርገን የማያስፈልጉትን ነገሮች፣ መታየት የሌለባቸውን ነገሮች መደበቅ abstraction ይባላል ማለት ነው። Encapsulation ስንል ደግሞ encapsulation የምንለው ምንድን ነው? Code ኡንና code ኡ manipulate የሚያደርጋቸውን data ዎች አንድ ላይ keep ማድረግ ነው፣ አንድ ላይ መደበቅ ነው ማለት ነው። አንድ ላይ ማድረግ ነው፣ መሸፈን ነው። ምንድነው? Outside ያሉት ሌሎች interface ኦች manipulate እንዳያደርጉት ማድረግ ነው። ሌላኛው topic inheritance ነው። Inheritance ማለት አንድ object ስንል አንድ ቅድም የሰራ ያልነው ነገር አለ፣ method አለ፣ variable ኦች አሉ። እነዚህ ነገሮች አንዱ object የሌላን object እንዲጠቀም የሚያስችሉት Behavior ነው። ይሄንን በ deeply class ላይ ስንማር፣ class የሚባል part ላይ ስንማር በጣም እናየዋለን። ለዛሬ ያዘጋጀሁላችሁ ቪዲዮን ይመስላል። በ next ቪዲዮ ላይ environment set እናደርጋለን፣ JDK እንጭናለን፣ NetBeans ንም ለመጫን እንሞክራለን። Next ከዛ ቀጥሎ ደግሞ ባለው ቪዲዮ የመጀመሪያ ፕሮግራማችንን እንጽፋለን። ይመቻችሁ።